Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የ YouTube channel ስም ሳሚ ገነር ይባላል። አዲስ ከሆናችሁ፣ የአርሰናል ደጋፊ እንዲሁም ስለ አርሰናል መስማት የሚመቻችሁ ከሆነ አረ ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች like፣ share እንዲሁም comment ላይ ሀሳብ አስተያየታችሁን በመስጠት የ YouTube ቻናላችንን ሞቅ ደመቅ እንድታደርጉልን ስንል በአክብሮት እንጠይቃለን። እንኳን አደረሳችሁ። መልካም አዲስ ዓመት፣ 2018ን ተቀብለናል። ምንም እንኳን ስሜቱ እንደ አገር ቤት ባይሆንም ነገር ግን ባለው አየር እዚህም የአገር ቤቱን ድባብ ለማምጣት እየሞከርን ነው። ለሁላችሁም መልካም አዲስ ዓመት። መጪው አዲስ ዓመት የስኬት፣ የሰላም፣ የጤና፣ የብልጽግና ያደርግልን። ሁላችሁም አርሰናል ደጋፊዎች የ2018 hopefully major trophy ወደ ኤምሬትስ ስቴዲየም የምናመጣበት ዓመት እንዲሆን እመኛለሁ። አሜን በሉ እስኪ። አሜን፣ አሜን፣ አሜን። ተመልሰናል። International break ነበር። For fuck's sake, international break የሚባል ነገር I hate it። ለስንት ሳምንታት ለስንት ወራት ስንጠብቀው የነበረው ፕሪሚየር ሊግ ተመለሰ። ገና ከመመለሱ ገና በሶስተኛው ሳምንት international break የሚባል ነገር መጥቶ ከምንወደው football፣ ከምንወደው ክለባችን ለተወሰነ ለ2 ሳምንት የሚሆን አርቆን ነበር። ነገር ግን ተመልሰናል ወደ ፕሪሚየር ሊግ ማለት ነው። የዘንድሮ የአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብርን ደግሞ ክለባችን አርሰናል እና ኖቲንግሃም ፎረስት የሚያደርጉት ጨዋታ ነው የሚጀምረው ማለት ነው። Early ጨዋታ ነው። ቅዳሜ በ UK ሰዓት አቆጣጠር 12 ሰዓት ተኩል የሚደረግ ጨዋታ ሲሆን በኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት ተኩል የሚደረግ ጨዋታ ነው። የጨዋታው አነጋጋሪ ነገር የኖቲንግሃም ፎረስት በአዲስ አሰልጣኝ መምጣት ነው። ኑኖ ኤስፒሪቶ ሳንቶን አሰናብቶታል። እውነት ለመናገር ለማመን ተቸግሬያለሁ። ምክንያቱም የባለፈው ዓመት ድንቅ እንቅስቃሴ ሳይታሰቡ ዩሮፓ competition ን ማሳካት የቻሉ፣ ምንም እንኳን እዚህ ጋር quotation እናድርግበት ክሪስታል ፓላስ መሳተፍ ስላልቻለ በክሪስታል ፓላስ ቦታ ላይ ነው የገቡት። ነገር ግን ሰባተኛ ደረጃን ይዘው ነበር ያጠናቀቁት። ድንቅ የሚባል አፈጻጸማቸው ምንም እንኳን እንደ አካሄዳቸው ባይሆንም ነገር ግን አሪፍ ክለብ ነበረ። ኑኖ ኤስፒሪቶ ሳንቶስ የገነባው የነበረው። ኑኖን ደግሞ እናውቀዋለን። የመጀመሪያ ጊዜ አይደለም ፕሪሚየር ሊግ ላይ ወልቨርሃምፕተንን እሱ በያዘው ጊዜ ምን ያህል ከባድ team እንደነበረ የምናስታውሰው ነው። Guess what? የተተካው ደግሞ በአንጌ ፖስቴኮግሉ የቶትናሙ አሰልጣኝ ቶተናምን ወደ ማጥ የከተተው የሚባል፣ ምንም እንኳን የዩሮፓ ሊግ ዋንጫን ማሳካት ቢችል፣ listen፣ የዩሮፓ ሊግ የባለፈው ዓመት የዩሮፓ ሊግ final the worst final game in football history፣ yeah፣ በ football ታሪክ ላይ የመጨረሻው ዘጊ finalist ኦች ነበሩ። ምክንያቱም ፕሪሚየር ሊጉ ላይ 17ኛና 15ኛ ሆነው የጨረሱ worst season ያሳለፉ ማንቸስተር ዩናይትድ እና ቶትናም ነበር የተገናኙት። ምንም እንኳን የቶተናም፣ imagine፣ North London ተቀናቃኛችን ቶትናም የአውሮፓ trophy እንኳን ቢያገኝም ፖስቴኮግሉ ግን፣ አንጌ ግን ከመሰናበት አልዳኑም። ምክንያቱም worst season ነበር ያሳለፉት። 22 ሽንፈት በሊጉ፣ imagine፣ 38 ጨዋታ 22 ሽንፈት ያስመዘገበ በጣም ደካማ የቶተናም team ነበረ። ነገር ግን listen፣ ሰውየው ግትር ናቸው። ሰውየው ግትር ናቸው። የ high line tactic አቀንቃኝ ናቸው። ታስታውሳላችሁ፣ የመጀመሪያ ሽንፈታቸው ከቸልሲ ጋር ነበረ። ሁለት ተጫዋች እንኳን ቀይ ወጥቶባቸው በ high line ነበር የሚጫወቱት። ይህ ሰውዬ እብድ ነው እንዴ እያልኩ ነበረ። አሁን ደግሞ የያዙት የኖቲንግሃም ፎረስት team ደግሞ last season ከያዙት team ይለያል። Last season ጨዋታን control ማድረግ የሚፈልግ ቶትናም ለታክቲካቸው ግትር የነበሩት ፖስቴኮግሉ ብዙ የጨዋታውን possession control በማድረግ የሚታወቁ ነበሩ። በተቃራኒ side ደግሞ ኖቲንግሃም ፎረስት ደግሞ በጣም ዝቅተኛ የኳስ control ከሚይዙ የፕሪሚየር ሊግ ክለቦች ግንባር ቀደም ላይ የሚሰለፍ team ነበረ። ምክንያቱም የሁለቱ አሰልጣኝ characteristic completely ይለያያሉ። Completely ኑኖ ኤስፒሪቶ ሳንቶ በ deep low block፣ low block ሁላ አይደለም፣ deep low block፣ በጣም ወደ ተከላካይ መስመሩ፣ በጣም ወደ ግባቸው፣ ወደ ተከላካይ መስመሩ፣ ወደ ራሳቸው ግብ እጅግ ተስበው በ deep low block የሚጫወቱ team ኦች ናቸው። So deep low block የሚጫወት የነበረን team high line ከሚጫወትና ከጨዋታው ታክቲክ ጋር ግትር ከነበረ አሰልጣኝ ጋር ነው የተፈራረሙት። ምን አይነት team ያሳዩን እንደሆነ አናቅም። ብዙ ሰዎች ግን አንድ ክለብ በአዲስ አሰልጣኝ ሲመጣ ይፈትናል ይላሉ። Obviously ይፈትናል። ከዚህ በፊት በብዙ ጨዋታዎች ላይ ተመልክተነዋል። ነገር ግን listen፣ ፖስቴኮግሉ still እንደ ማነው ሩበን አሞሪም ግትርነት ካሳዩ trust me, we will punish them፣ እንቀጣቸዋለን። Obviously በእኔ በኩል ይህን ጨዋታ እናሸንፋለን ብዬ አስባለሁ። Easy game. I don't know, it's Nottingham Forest and London derby። ነገር ግን listen፣ ሚካኤል አርቴታ ያ ተጫዋቾች leave the players alone፣ ተጫዋቾቹን ተዋቸው፣ ራሳቸውን ሜዳ ላይ express ያድርጉ፣ የሚፈልጉትን ነገር ይስሩ። ባለፈው ሜሪኖን እየወቀስነው ነበረ። ማለትም ሜሪኖ ለዚህ ቦታ ላይ ያሰጋል፣ creative ተጫዋች ከፈለግ listen፣ ከስፔን ብሔራዊ ቡድን ጋር ሜሪኖን ተመልክታችሁታል። ሃትሪክ ምን ያህል አስደናቂ finishing እያደረገ፣ actually ሙሉ ለ international break ከሄዱ ተጫዋቾቻችን መካከል ሁሉም አሪፍ አሪፍ እንቅስቃሴ ነበር ያሳዩት። ሜሪኖ አራት ጎል አስመዝግቧል በሁለት ጨዋታ፣ አንድ ጨዋታ ላይ ሃትሪክ ማለት ነው። ኦዴጋርድ አንድ ጎል እና ሁለት assist ማድረግ ችሏል። ዴክላን ራይስ አንድ ጎል እና ሁለት assist ማድረግ ችሏል። ማድዌኬ ድንቅ እንቅስቃሴ ነበር ያደረገው። First የመጀመሪያ ጎሉን ለእንግሊዝ ብሔራዊ ቡድን ማግኘት ችሏል። ሂንካፔም ጥሩ ጥሩ እንቅስቃሴ ነበር ያደረገው። Clean sheet ይዘው ወጥቷል ከአርጀንቲና ጋር በነበራቸው ጨዋታ ማለት ነው። ስለዚህ ተጫዋቾቹን አርቴታ please please፣ ይሄ በጣም የጥንቃቄ ጨዋታ አታብዛ። Let the players express themselves on the fucking pitch። Yeah፣ እንደዚህ አይነት ጨዋታን መግደል አለብን። ቪክቶር ዮኬሬዝ ራሱ ምንም እንኳን የስዊድን ብሔራዊ ቡድን ውጤት ማግኘት ባይችልም ነገር ግን አንድ assist ማድረግ ችሏል። Chance ኦችን create እያደረገ ነበረ። ስለዚህ አርሰናል ይህን ጨዋታ ማሸነፍ ይችላል ወይ? በደንብ ማሸነፍ ይችላል። አንጌ ፖስቴኮግሉ ማለት የቶተናም ደጋፊዎች አንጌ ፖስቴ ኖክሉ የሚሉት ሰው የነበረ ነው። በኖቲንግሃም ፎረስት listen፣ አሰልጣኙ ይህን ያህል ደካማ ነው ብዬ አላስብም። ነገር ግን አሰልጣኙ መተግበር የሚፈልገውን የጨዋታ plan I don't think so በመካከል ላይ ያለ team ወይም ደግሞ በዝቅተኛ squad ቡድን መገንባት የሚችል አይመስለኝም። ምክንያቱም አንደኛ young ና እጅግ skillful ተጫዋቾች ይፈልጋል። በ high line የሚጫወት ቶሎ ተመልሰው possession ኣቸውን recover ማድረግ የሚችሉ ተጫዋች መሆን አለባቸው ብዬ አስባለሁ። ሳንቶስ በጣም ያሳዝናል። By the way predict አደረግ ነበረ። ምክንያቱም የባለፈው season ካስታወሳችሁ ከሌስተር ሲቲ ጋር በነበራቸው ጨዋታ ከክለቡ owner ማሪናኪ ጋር ሜዳ ውስጥ ገብቶ ብስጭቱን ሲያስመለክተው ተመልክተናልና እንደ እግር ኳስ fan ብዙም ደስ የሚል አልነበረም። ሲተች ነበር በብዙ ጋዜጠኞች። Anyways ምን አገባን። የኖቲንግሃም አሁን ያለበት form ለእኛ ጥሩ ነው ብዬ አስባለሁ። በዌስትሃም 3-0 የተሸነፈ team በሜዳው ኤምሬትስ ስቴዲየም ላይ ማሸነፍ ካልቻልን so ፕሪሚየር ሊግ major trophy አሳካለው ብለህ የምታሰብ ከሆነ ተሳስተሃል። Anyways፣ ስለ ጨዋታው score ግምት ሲሄድ አርሰናል easily ይሄን ጨዋታ underestimate ማድረግ አልፈልግም። ኖቲንግሃም ፎረስት፣ anyways, it's London derby፣ አርሰናል ጨዋታውን 2-0 ያሸንፋል ብዬ አስባለሁ። ወደ ግምታዊ አሰላለፌ ስናመራ የግብ ጠባቂ ቦታ ላይ ዴቪድ ራያን አሰልፍና በቀኝ የክንፍ የመከላከል ቦታ ላይ ዩሊያን ቲምበርን አደርጋለሁ። I don't think so ቤን ዋይት ከሙሉ ለሙሉ fit ሆኖ ከጉዳት የተመለሰ አይመስለኝም። Anyways፣ ቢመለስም maybe ለሲቲው ጨዋታ ቲምበርን keep ለማድረግ ካልሆነ በስተቀር still የኔ ተቀዳሚ ምርጫ ዩሊያን ቲምበር ነው። የቀኝ የመሀል ተከላካይ ቦታ ላይ ዊሊያም ሳሊባ አገግሟል የሚባል ነገር አለ። ነገር ግን ሙሉ ለሙሉ fit እንዲሆን ለሊቨርፑሉ ጨዋታ እሱን አስቀምጥና wow, I love this guy, I want to see him፣ ሁሌም ጨዋታ ላይ ማየት እፈልጋለሁ በ rotation መካከል። So ሞስኬራን በሱ ቦታ ላይ አስቀምጥና በግራ የመከላከል መሀል ቦታ ላይ ጋብርኤል ማጋሌዝን አደርጋለሁ። በግራ የክንፍ የመከላከል ቦታ ላይ obviously ካላፊዮሪን የምንመለከት ይመስለኛል። ካላፊዮሪ ኢታሊ ጣሊያን ከእስራኤል ጋር ያደረጉት ጨዋታ ላይ አልተሰለፈም ነበር። ከዛ በፊት የነበረው ጨዋታ ላይ ተሰልፎ ድንቅ እንቅስቃሴ አድርጎ ነበረ። የ defensive midfielder ቦታ ላይ ስንመጣ I think አሁን it's obvious አርሰናል በሁለት pivot ነው የሚጫወተው። So የመሀል ጥምረቱ ላይ ዴክላን ራይስ እና ዙቢሜንዲን አደርጋቸውና creative number 10 በሉት መሀል ላይ እነሱን ካፒቴን ኦዴጋርድን ከነሱ ጋር ማጣምረው ይሆናል ማለት ነው። ኦዴጋርድ ለኖርዌይ ብሔራዊ ቡድን ላይ ለሃላንድ የምሰጣቸው እነዛ pass ኦች፣ please, please፣ ለዮኮሬዝም እንደዛ አይነት pass ኦች ነው የምንፈልገው። That's it, direct football please። ሌላኛው ነገር አርቴታ አስፈርመሃል፣ ብዙ ወጪ አውጥተህ ቪክቶር ዮኬሬዝን የመሰለ የጎል ማሽን አስፈርመሃል። ለሱም የሆነ የጨዋታ ፕላን መተግበር አለበት። ካለበለዚያ ማናችንም ቪክቶር ዮኬሬዝን ለመተቸት ጊዜው ገና ነው። So የመሃል ክፍል ቦታችን ዙቢሜንዲ፣ ራይስ እና ኦዴጋርድን አደርግና የቀኝ የክንፍ ቦታ ላይ ማጥቃት ቦታ ላይ ማድዌኬን አደርጋለሁ። ሳካ ቶሎ recover አድርጓል የሚባል ነገር አለ። ለሲቲውም ጨዋታ 100% ይደርሳል የሚል ግምት አለኝ። ነገር ግን ማዱዌኬ ለዚህ ጨዋታ ቢበዛ ነው እንጂ አያንስም። He's good quality። Yeah፣ የሌላ ክለብ ደጋፊዎች እንዲሁም የአርሰናል ደጋፊ ሆናችሁ በልጁ ላይ ጥያቄ የነበራችሁ የእንግሊዝ ብሔራዊ ቡድን performance ኡን ካያችሁ እንደዛ አትሉም። የነገ ጨዋታ ላይም ድንቅ እንቅስቃሴ እንደሚያደርግና ጎል ማስቆጠርም እንደሚችል አምናለሁ። ነገ ጨዋታ ላይ ማዱዌኬ ጎል እንዲያገባ በእኔ በኩል እመኛለሁ ማለት ነው። የግራ የክንፍ የማጥቃት ቦታ ላይ ማርቲኔሊ ናላላላ ኤቤሬቺ ኤዜን እዛ ቦታ ላይ ማየት እፈልጋለሁ። ሲጀምር ነው ማየት የምፈልገው ሲጀምር እና ምን አይነት እንቅስቃሴዎችን በዛ በኩል ያሳየናል የሚለውን በጉጉት እጠብቃለሁ ማለት ነው። Number 9 position, man፣ አሁን እኮ ቀላል አይደለም። Why ካላችሁ ሚካኤል ሜሪኖ፣ ሚካኤል ሜሪኖ ለዮኮሬዝ ራሱ ራስ ምታት ነው የሚሆነው። This guy, let's talk honest እናውራ። የባለፈው season makeshift striker ተደርጎ ሃቨርትስ ከወጣ በኋላ even ሃቨርትስ ማድረግ የማይችላቸውን ነገሮች ሲያደርግ አይተናል። ልጁ scorer ነው። የሚገርመው ደግሞ አጨራረሱ በጣም ከባድ የሚባሉ አዟዟሮች፣ turn ኦች፣ wow, he's quality finisher። Listen, ሚካኤል አርቴታ በእኔ በኩል ይሄ የእኔ አመለካከት ነው። I know it's sad፣ በጣም ያስከፋል ይህን ማውራት ማለት ነው። ምክንያቱም ብዙ በጀት በጅተን ያስፈረምነው ተጫዋች ስለሆነ ቪክቶር ዮኬሬስ። ነገር ግን በእኔ በኩል ሚካኤል አርቴታ የጨዋታ ሞዴሉን መቀየር የማይፈልግ ከሆነ ይመስለኛል ከቪክቶር ዮኬሬዝ በላይ ሚኬል ሜሪኖ effective striker እንደሚሆን። የእናንተ አመለካከት፣ የእናንተ ሀሳብ ምን ይመስላል? Comment section ላይ አሳውቁኝ። ለዛሬ የመጣሁበት ቪዲዮ ይሄን ይመስላል። I'm out, peace። በድጋሚ መልካም አዲስ ዓመት፣ እንኳን አደረሳችሁ።